ይህ ተረት ተረት አይደለም፣ እውነተኛ ታሪክ ነው። በላቲን አሜሪካ ጫካዎች ውስጥ የምትገኘውና ነጭ ቀሚስ በመልበስ የምትታወቀው ሴት ማን ናት? ይህች ሴት እውነተኛ ሴት ናት ወይስ መንፈስ ናት? ላይሮና ትባላለች። የተለያዩ ህጻናት ላይ ጉዳት በማድረስም ትታወቃለች። ስለዚህች ሴት እውነተኛ ታሪክ መስማት የምትፈልጉ ከሆነ እስከ መጨረሻው አብራችሁኝ ቆዩ። እንዲሁም ቪዲዮን like ማድረግና ለቻናላችን አዲስ የሆናችሁም subscribe አርጉ እያልኩኝ አሁን ወደ ታሪክ ያለፍኩኝ። ሜክሲኮ ውስጥ በምትገኝ አነስተኛ መንደር ማሪያ የተባለች እጅግ ውብ የሆነች ልጅ ትኖር ነበር። ማሪያ የድሃ ቤተሰብ ልጅ ነበረች። ብዙ ሰዎችም ለትዳር ይጠይቋት ነበረ። ምክንያቱም እንደነገርኳችሁ በጣም ውብ ነበረች። ነገር ግን ማሪያ ማግባት የምትፈልገው ሰው እሷንም ይሁን ቤተሰቦቿን ካሉበት የድህነት አዘቅት ውስጥ ሊያወጣቸው የሚችል ባል እንጂ ማንኛውንም ሰው ለትዳር ለመቀበል አልፈለገችም ነበር። ስለዚህም በርካታ ወንዶች ለትዳር ቢጠይቋትም እሷ ግን ፈቃደኛ ሳትሆን ቀርታለች። የሆነ ጊዜ ላይ ግን ማሪያ አርማንዶ የተባለ ሰው ትወዳለች። ይህ አርማንዶ የተባለው ሰው በጣም ሀብታም ነጋዴ ነበር። ሲቀጥል ማሪያ እንደምትፈልገው አይነት ወንድ ነበረ። በሰፈር ውስጥ ያሉ ልጃገረዶችም የአርማንዶን ቀልብ ለመሳብ የማያደርጉት ነገር አልነበረም። ነገር ግን ማሪያ በውስጧ እሱን ብትፈልገውም ምንም አይነት የተለየ ነገር አታደርግም ነበር እሱን ለማጥመድ ወይም ደግሞ አይን ውስጥ ለመግባት። ይህ ነገር ደግሞ አርማንዶ ማሪያን እንዲያስብ ያደርገዋል። እሷ ከማን የተለየች ሆና ነው አይነት ነገር። ምክንያቱም እንደነገርኳችሁ የአካባቢው ልጃገረዶች ሁሉ እዚህ ሰው ላይ ይረባረባሉ። እሷ ግን ዞር ብላ አታየውም ነበር። ከዛም አርማንዶ ምንድን ነው ያደረገው? የእሷን ትኩረት የሚስቡ ነገሮችን ነበረ ማድረግ የጀመረው። በጣም የሚያስገርመው ነገር ከቤቷ ፊት ለፊት ቁጭ ብሎ ጊታር ይዞ ያንጎራጉርላት ነበር። ምክንያቱም ከሌሎች ለየት ብላ ስለተገኘች ቀልቧ ውስጥ ለመግባት የሚያደርገው ጥረት ነበር። እና ማሪያ ቀደም ሲልም በውስጧ ያለ ነገር ስለነበረ አርማንዶን ትግባባዋለች። ለአንድ ለሁለት ሳምንት ያህል ወጣ ገባ እያሉ ከቆዩ በኋላ ከ2 ሳምንት በኋላ አገባት። ከተጋቡም በኋላ ደስተኛ ሆነው ነበር መኖር የጀመሩት። አርማንዶ ትልቅ ቤት ውስጥ ነበረ ሲያኖራቸው የነበረው እሷን፣ እንደዚሁም እናትና አባቷንም በአንድ ቤት ውስጥ ነበር የሚኖሩት። እሷም ያው ቀደም ብላም የምትፈልገው ነገር ስለነበር በደስታ የተሞላ ህይወት ነበር የነበራቸው። ሁለት ወንድ ልጆችንም ወልዳ ነበረ። ነገር ግን ይህ ፍቅርና ደስታ ባለበት አልቀጠለም ነበረ። ከተወሰኑ ጊዜያቶች በኋላ አርማንዶ ለማሪያ ምንም አይነት እንክብካቤ የሚሆን ትኩረት መስጠት አቆመ። ብዙ ጊዜውንም የሚያሳልፈው ከቤት ውጭ ነበር። እቤት ውስጥ የሚገባው ለ1 ሰዓት ለ2 ሰዓት ያህል ነበር። እሱም ልጆቹን ሊያይ ነበረ። ከዛ ውጭ ግን ምንም አይነት ከሚስቱ ጋር የሚያሳልፈው ረዘም ያለ ጊዜ አልነበረም። እናም ከዕለታት አንድ ቀን ማሪያ ልጆቿን ይዛ በአካባቢው ላይ walk እያረገች ነበረ። በዛን ጊዜ አርማንዶ ከሌላ ሴት ጋር ታየዋለች። በዚህን ጊዜ ነበር ባሏ cheat እያረጋት መሆኑን የተረዳችው። ከዛም ይህንን ባየች ጊዜ ማሪያ አቅሏን ነበር የሳተችው። ባሏንም ከባድ በቀል ልትበቀለው ታስባለች። በአካባቢያቸው ባለው ወንዝ ልጆቿን ይዛ ሄዳ እዛ ውስጥ ነበር ያሰጠመቻቸው ወይም የከተተቻቸው። ከትንሽ ቆይታ በኋላ ማሪያ የተረዳችው ነገር ቢኖር የሰራችው ነገር ከባድ ስህተት እንደሆነ ነበር፣ ወደ ራሷ ስትመለስ ማለት ነው። እናም ወደ ወንዝ የጨመረቻቸው ልጆቿን ሳይሰምጡ ለማዳን ወይም ለማውጣት ብትሞክርም ሳይሳካላት ቀረ። ይህች ሴት ባደረገችው ነገር በጣም ከመጸጸቷ የተነሳ በቃ በትክክል ማሰብ አቆመች። እሷም ወደ ወንዙ ገብታ ራሷን አጠፋች። በሌላኛው ቀን አንድ መንገደኛ ሰው በዛ አካባቢ ሲያልፍ ያየው ነገር ግን አስደንጋጭ ነበረ። አንድ በጣም ፊቷ የሚያስፈራና የተለየ ነገር የሚነበብባት ሴት እዛ ወንዙ አካባቢ ነበረ ያየው። እቺ ሴት እንደ horror በጣም የምታስፈራ ነበረች። ከዛም ይህ ሰው ፊቱን አዙሮ ወደ ኋላ ተመለሰና ለአካባቢው ነዋሪዎች ነበረ ያየውን ነገር የነገራቸው። ከዚህ በኋላ ነው የላይሮና ታሪክ ታዋቂ የሆነው። ላይሮና ማለት በስፓኒሽ ቋንቋ የምታለቅስ ሴት ማለት ነው። እናም እዛ አካባቢ የሚዘዋወሩ ወይም የሚሄዱ ሰዎች ሁሉ ይህችን መንፈስ እንደሚያዩዋት ነው። እያለቀሰች በወንዙ አካባቢ ልጆቿን የምትፈልገውን እጅግ አስፈሪ መንፈስ ወይም ላይሮና ማለት ነው። የአካባቢው ነዋሪዎች የደመደሙት ነገር ቢኖር የሞተችው ማሪያ መንፈስ እዛ አካባቢ እንዳለ ነው። ስለዚህም ይቺ ላሮና በማለት የሰየሟት የማሪያ መንፈስ እዛ አካባቢ የምታገኛቸውን ህጻናት በሙሉ እየወሰደች ትገል ነበረ። ከዛም የህጻናቶቹ አስክሬን የሚገኘው ከወንዙ አጠገብ ነበረ። ነገሩ ተረት ተረት ይመስላል አይደል? ሆኖም በትክክል የሆነ እውነተኛ ታሪክ ነው። ስለዚህም ይህች ሴት ባሏን ብቻ ሳይሆን የአካባቢውን ሰውም የተበቀለች ነው ያለችው በደረሰባት ከፍተኛ ሐዘንና ልብ መሰበር የተነሳ። ሲጀመር መንደሩ ወይም አካባቢው ብዙ ግርግር የሌለበት፣ ወንጀሎችም የማይፈጸምበት፣ ነዋሪዎችም ጥቂት የሆኑበት አካባቢ ነው። ስለዚህም ነው የአካባቢው ሰው ላሮናን በትክክልም የማሪያ መንፈስ ናት ሲል የደመደመው። በዚህ ታሪክ ላይ የተለያዩ ነገሮች ናቸው የተጻፉት። አንደኛው ላሮና ብለው የሰየሟት የማሪያ መንፈስ የተለያዩ እናቶች ልጆቻቸውን እንዲገሉ ትመክራቸዋለች፣ እናቶችም ምክሯን ይሰማሉ ይላሉ። ሌሎቹ ደግሞ የማሪያን መንፈስ ወይም ላይሮና ብለው የሰየሟትን ሴት ሚስቶቻቸውን cheat የሚያደርጉ ባሎችንም ታሳድዳለች፣ እነሱ ላይም ጉዳት ታደርሳለች ይላሉ። ሶስተኛው ወገን ደግሞ እዛ ወንዙ አካባቢ እየተዘዋወረች እና እየጮኸች ልጆቿን እንደምትፈልግ ነው የሚናገሩት። በዚህች ላይሮና ብለው በሰየሟት ሴት ታሪክ ላይ ወይም በማሪያ መንፈስ ላይ የተለያዩ ሰዎች ቪዲዮችን ቀርጸው አስቀምጠዋል። አንደኛው ቪዲዮ የሚያሳየው በኮሎምቢያ በሚገኝ የመቃብር ስፍራ ሲሆን ልክ እንደ ላይሮና አይነት ወይም ደግሞ የማሪያ መንፈስ እንደሆነችው ሴት አይነት ነጭ ቀሚስ የለበሰች ሴት እዛ አካባቢ ስትዘዋወር ቀርጸዋት ነበር። ከዛም በኋላ ግን ይህች ሴት ወይም መንፈስ ከአካባቢው ትሰወራለች። አንዳንድ ሰዎች እቺ በትክክል ላሮና ናት ብለው የደመደሙ አሉ። ሌሎቹ ደግሞ ላሮና ላትሆን ትችላለች፣ ሌላም መንፈስ ይሆናል ቪዲዮ ካሜራ ውስጥ የገባው በማለትም ተናግረዋል። ሌላኛው ቪዲዮ ላይ ደግሞ የሚታየው አንድ ሰው በአርጀንቲና በሚገኝ ጥልቅ ጫካ ውስጥ እየሄድ ነበረ። ይህ ሰው እንደተባለው ከሆነ ድንኳን የሚጥልበት ቦታ እየፈለገ ነው ሳያስበው ወደ ጥልቁ ጫካ ውስጥ የገባው። ከዛም በኋላ ግን አንድ ነጭ ቀሚስ የለበሰች ሴት ነበር ያየው። ይህች ሴት በጣም ድምፅ ነበራት፣ ትጮህ ነበረ። ይህችን ሴት እየተከተለ ነበረ መቅረጽ የጀመረው፣ እያደረገች ያለችውን እንደዚሁም ወዴት እንደምትሄድ። በድንገት ግን አስደንጋጭ ጩኸት ነበረ የጮኸችበት ወይም የሰማው። በዚህን ጊዜ ይህ ሰው ካሜራውንም ፊቱንም አዙሮ ነበረ በሩጫ ወደ መጣበት የተመለሰው። ቪዲዮን ከዚህ ቀጥለን እናያለን። ነገር ግን ቪዲዮ በጣም ስለሚጮህ ድምፁን ቀነስ አድርጋችሁ እንድትሰሙት እመክራችኋለሁ።
Alumbrá, alumbrá.
¿Qué es eso, boludo?
No sé, boludo. ¿Qué sé yo, boludo? ¿Qué mierda es? Vamos, ¿cómo camina?
Pero pajero.
Ahí se frenó.
Sí, casi quédate quieto.
Se frenó, pajero.
Oh.
Vamos a salir corriendo.
ይህቺ ላይሮና የተባለችው ሴት በጣም በኃይለኛ ድምጿና በጩኸቷ ትታወቃለች። በሜክሲኮም በተለያዩ ቦታዎች ማለትም በጫካ ውስጥ፣ በወንዝ ዳር እንደዚህ አይነት ጭር ያሉ ቦታዎች ላይ ይህን ድምፅ ሰዎች በተደጋጋሚ እንደሚሰሙ ይናገራሉ። ነገር ግን ይህን ድምፅ ከሰሙ በኋላ የዚህን ድምፅ ምንጭ ለማወቅ በሚፈልጉ ጊዜ ግን ምንም የሚያገኙት ነገር አይኖርም። ብዙ ሰዎች ስለዚህ ድምፅ ለማወቅ ቢሞክሩም አልቻሉም። በአጋጣሚ ነጭ ቀሚስ የለበሰች ሴት አይተናል እንዳሉት ሰዎች ወይም እንደ ቅድሙ ቪዲዮ አይነት ካልሆነ በስተቀር በሜክሲኮ ያሉ ሰዎች ግን የዚህን ድምፅ ምንጭ ማወቅ እንዳልቻሉና ነገር ግን እንደዚህ አይነት አካባቢዎች በሚመጡ ሰዓት ይህ ድምፅ ጎልቶ እንደሚሰማና እነሱም ላይሮና ናት ብለው ራሳቸውን እንዳሳመኑ ወይም እንደሚያምኑ ነው የሚነገረው። ውድ ቤተሰቦች፣ የዛሬው ታሪኬ ይህን ይመስላል። ይህ እንግዲህ ለብዙዎቻችን እንዳፈ ታሪክ ልንቆጥረው ወይም ልናየው እንችላለን። ነገር ግን በላቲን አሜሪካ ዙሪያ የሚገኙ ማህበረሰቦች ይህቺ ላይሮና ብለው የሰየሟትን መንፈስ መኖሯንም ያምናሉ። በተለያየ አካባቢም ትወጣለች፣ ድምጿንም እንሰማዋለን ብለው ነው የሚያምኑት። እናንተስ በዚህ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥኑ ላይ አስፍሩልኝ። እንዲሁም ቪዲዮን like ማድረግና አዲሶችም subscribe ማድረግ አትርሱ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።